መጽሐፍ ቅዱስ እንዲህ አይልም? ወተወድዮ በውስተ ልባ አይልም ሉቃስ ወንጌል? ማርያምም በሉ እስኪ አንድ ጊዜ በልቧ ምን ትለው ነበር? ምን ትለው ነበር? ምን ትለው ነበር? ምን መስሏችሁ ነው የምትጠብቀው? እግዚአብሔርን እንዳይመስላችሁ። እግዚአብሔርን ትጠብቀዋለህ። እውነት ነው። የተናገረው ቃል እንደሚደረግ ጠብቀዋል። ምን ማለት መስሏችሁ ነው? ማርያምኒ ትቤ እንተ ጾረቶ በከርሳ ይወፅእ እሳት እምአፉየ ወያውዒ ኩሎ ዓለመ። ድንግል ማርያም ያወቀችውን ብትናገር ዓለም እንደሚጠፋ ታውቃላችሁ አታውቁም? ታውቃላችሁ አታውቁም? አናውቅም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አንድ ቀን ሐዋርያት አንድ ቀን እመቤታችንን እንዲህ አሏት። እንዲያው እመቤታችን እንዲያው ምን አለ ጌታን እንዲያው እንዴት አድርገሽ ነው የወለድሽው? ሳንጠይቀው እሱም አረገ፣ እንዲያው እስኪ ንገሪን አሏት። አንድም ይላሉ ሊቃውንቱ የመንፈሳዊ ፍቅር መገለጫው ምን ማካፈል ነው? ምን ማካፈል ነው? እስኪ ምስጢር አካፍይን፣ እንዴት አድርገሽ ነው የወለድሽው? እንደው እስኪ ተናገሪ አሏት ማለት ነው። ኋላ ኧረ ተው ይሄ ነገር ጭንቅ ነው፣ ጭንቅ ነው። እስኪ ጭንቅ ነው በሉ። ጭንቅ ይገባቸዋል። የሆነ ነገር ጭንቅ እንግዲህ መቼም ያውቃል። ዛሬ የኢትዮጵያ ሕዝብ ጭንቅ ለማወቅ ችግር የለበትም ብዬ ነው፣ በደንብ ስለሚያውቅ ስለሚጨነቅ። ግን እንዲህ አይነት ጭንቅ አይደለም፣ ከዛ የበለጠ ጭንቅ ነው። ምን አላችሁ? ጭንቅ ነው። እንዴት? አይ እኔም ልናገረው እናንተም ልትሰሙት አይቻልም። ምን ልለው እንኳን አለች፣ ገና ሳስበው እንኳን ይጨንቀኛል አለቻቸው። ምን ስለ ይጨንቀኛል አለች? አረ ችግር የለም ንገሪን። ብናገር ዓለም ምን ይላል አለቻቸው። ንገሩኝ እንጂ እሳት ካፌ ወጥቶ ዓለምን ያቃጥለዋል አለች ይላል ቅዱስ ያሬድ። ከዚያ በኋላ ይህንን ሲተረጉሙ ሊቃውንት እዚያው ላይ አረ ንገሪን ንገሪን አሏት። እመቤታችንም አይ እንግዲያውስ እኔ ሜዳ ላይ አልናገርም፣ እንግዲያውስ የት ውሰዱኝ፣ ቤተ እግዚአብሔር ወስዳችሁ እጄንና እግሬን ግጥም አድርጋችሁ ያዙኝ አለች። ምን ብላችሁ ያዙኝ ያለ ግጥም አድርጋችሁ እጅና እግሯን ሊይዙ ማለት ነው። ከዚያ ሄደው እጅና እግሯን ግጥም አድርገው የያዟት ማለት ነው። እስኪ ንገሪን እመቤታችን አሏት። ከዚያ በኋላ ምን አለቻቸው? ወመጽአ ግሩም መልአክ፣ ድንቅ መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት፣ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት። ቀኝ ጎኑ እንዳሰሰው ህብስተ ሕይወት ሆነ፣ ግራ ጎኑ እንዳሰሰው ጽዋዐ ሕይወት ሆነ። በሊዖ አብልዐኒ ሰትዮ አስተየኒ፣ በልቶ አበላኝ ጠጥቶ አጠጣኝ ብላ ማለት ነው። ወደ ዋናው ልታልፍ ስትል ቅዱስ ገብርኤል መብረቁን እያነጎደው መጥቶ ቤተ ክርስቲያኑ ከሶስት ተከፈለ ይላል። ከስንት ተከፈለ? እንግዲህ ያ ጀግና ጀግና የነበሩ ሐዋርያት ምን ሆኑ? እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ፣ እንደ ግንድ ተረበረቡ። መልአኩም እንዲህ አላቸው፣ መስማት የማይገባችሁን እንሰማለን ብላችሁ ዓለምን ያለ ጊዜው አሳልፋችሁት ነበር። እመቤታችንን እንኳን እንደሚገባት መናገር፣ እንኳን እንደሚገባት መናገር አይደለም የምታውቀውን እንጥፍጣፊውን አናውቅም። ሊቃውንት ሲተረጉሙ ምንድን ነው ያሉት? እመቤታችን ከተናገረችው የምስጢር እናት ናትና እንተርጉመው ይላሉ። የምን እናት ናት አሉ? የተናገረችውን ሲተረጉሙ እንዲህ አሉ። የማውቀው መልአክ የተባለ ቅዱስ ገብርኤል ነው። እማላውቀው ግሩም መልአክ የተባለ አብ ነው። ቀኝ ጎኑ የተባለ እዱ የማኑ መዝራዕቱ የሚባል እግዚአብሔር ወልድ ነው። ግራ ጎኑ የተባለ ደካማ የነበረ ስጋን መዋሃዱ ነው። እሱ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወልዶ በመጨረሻው ዘመን እርሱ ለብቻው የወለደውን በኃይል የወለደውን በኃይል እንዲወልደው፣ ያለ ሕማም የወለደውን ያለ ሕማም እንዲወልደው፣ ያለ እናት የወለደውን ያለ አባት እንዲወልደው አደረገኝ። አንድም ብቻውን እንደወለደው ብቻዬን እንደወልድ አደረገኝ ማለት ነው። ከዚህ በኋላ ያለውን አላውቅም ይላሉ መምህር ኤስድሮስ። ከቃሉ ጋር ናችሁ። ስለዚህ ስለ ድንግል ማርያም ስንናገር ምን እንደሚላት አይደለም በሉ፣ እንደሚመጥናት በሉ እንጂ ስናመሰግን ደካማ ነው። ስለዚህ ስለ ድንግል ማርያም፣ ስለ ቤተ ክርስቲያን፣ ስለ መንግሥተ ሰማያት ስንናገር እንደሚገባቸው ሳይሆን እንደምንችለው ነው። መንግሥተ ሰማያትን አሳየ ላለ ሰው መንግሥተ ሰማያት እንዲህ ያለች ናት ብቻ ነው እንጂ መንግሥተ ሰማያትን ልንዘረዝር አንችልም። ዓይን ያላያት በሰው ዓይን ያልታየች ናት ብሎ ይናገራል።